አካሄዱ ራሱ አጥር እየዘለሉ የማይመለከታቸውን ነገር ውስጥ ሁሉ እየገቡ ነው ያሉት። እንዳልከው አላማው
ሸቃሎች ገባህ፣ ብዙዎቹ ሸቃሎች ብሎ እግዚአብሔር ይስጣቸው። ብዙ ነገር አድርገውልኛል የአረብ ሀገር እህቶቼ ማለት ነው።
እንዴት ነህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። ይችን ሴትዮ አስታውሳችኋት? ግን በጣም የሚያሳዝን ህይወት ማለት ነው። መቼም ሳናቃት አንቀርም። ገነት ገነት ወይንስ ማን ነበረ ስሟ? ገነት ወይም ሀና ከሁለት አንዱ ነው ስሟ። ገነት ማስረሻ መሰለኝ፣ እንደዛ መሰለኝ ስሟ። ግን ዋናው ነገር ስሟ ሳይሆን እንግዲህ እናውቃታለን ማለት ነው። በሚዲያ ላይ ከአሁን በፊት ከዛሬ 6 ዓመት 5 ዓመት በፊት በጣም ታዋቂ ነበር። የ4 ዓመት 5 ዓመት በፊት ማለት ነው። በጣም ታዋቂ ነበር። Gamer ነበር። ትጫወታለች። ከማትጫወተው ሰው ጋር የለም። ያም ያም በቃ ከኔ ጋር የምንጫወት ምናምን የሚሉት ታዋቂ ሰዎችን ሲያገኙ ማለት ነው። እና famous ነበረች። ብዙ follower ም ነበራት፣ ብዙም ተከታታይ ነበራት፣ አስቂኝ ነበራት። እኔ እንኳን ማስታውሳት የሆነ ሙዚቃ ወገቧ ምንድን ነው የሚለው ወገብሽ ወገቧን እያሳየች ራሱ አስታውሳለሁ ቲክቶክ ላይ ነው። በጣም ታዋቂ ሰው ነበረች። ግን ምን ያደርጋል ሲያልቅ ያምር ይሆናል ማለት ነው። አንዳንድ ጊዜ መጨረሻችንን አላህ ያሳምርልን። መጨረሻ ሲያምር ነው። የመጀመሪያ ማመር ምንም አያስደንቅም። ወላሂ በወጣትነት ዘመናችን ሀብት ቢኖረን ሰው ቢከተለን ሰው ቢያደንቀን ምንም ዋጋ የለውም። መጨረሻ ጉልበታችን ሲደክም ስናረጅ መጨረሻ ላይ ሀብት ሲኖረን እና የሰው ውዴታም ሆነ ማንኛውም ነገር ሲከተለን ነው አሪፉ። አላህ መጨረሻችን ያሳምርልን እና በስደቱ ዓለም ላይ እያለች ትጫወት ነበረ፣ ገቢም ነበራት። እንጃ ማስታወቂያ ትስራ አላቅም፣ human hair ልብስ ምናምን እየቀያየረች ነበረ። ከዚያም በኋላ ህይወቷ ወደ ሀገር ስትገባ ሀገር የገባሁት ራሱ በልመና ብር ነው እያለች ነው። ግን አፏ ይሳደብ ነበረ፣ በጣም ትሳደብ ነበር። የመዳም ቅመሞች እናንተ ሸቃሎች እያለች ምናምን ትሰድበን ነበረ። በዛው ልክ ትሳደብ ነበር ማለት ነው። ግን በኋላ ላይ ደግሞ ወደ ሀገር ስትገባ ብር ተዋቶላት ነው የገባችው። እኔ በምን ምክንያት እንደው አልገባኝም፣ ግን ራሷ በራሷ አንደበት ነው ብር ተዋቶልኝ ነው የገባሁት ነው ያለችው። ከዚያም ደግሞ አገር ገባች። ዩቱብ ነበራት፣ እየሰራች ነበረ። ዩቱብ ራሱ እኔ subscribe አድርጊያታለሁ። ስትወርድ ነበር አያት ነበር፣ እከታተላት ነበረ። እዛም ላይ ዩቱብ ላይ ሆናም ትሳደብ ነበረ፣ እኛን ትሳደብ ነበር ማለት ነው። ከዚያም እናንተ ዝንጅብል ምናምን ብላ ደግሞ ሙዚቃ ማውጣታለች የመዳም ቅመም እያለች ማለት ነው። ከዚያም አሁን መጨረሻ ላይ ምንም ነገር የለኝም ብላ ሚዲያ ላይ ልመና ወጥታለች ማለት ነው። እንግዲህ መጨረሻው ይሄ ነው። አያችሁ፣ እርዱኝ አለች። ከዱባይ ይሁን ከየት ይሁን ወደ ሀገር ስገባ በልመና ብር ነው የገባሁት፣ ሸቃሎች የመዳም ቅመሞች ረድተው ይብላለች። አሁንም ደግሞ እርዱኝ እያለች ነው ማለት ነው የምትገኘው። ዋናው ነገር ለመሰላችሁ የእሷን እንትን ማውራት ሳይሆን የእሷን እንትን ለማውራት ሳይሆን ዋናው ዓላማ እኛ እምን ላይ ነን ነው። እኛ ሸቃሎችስ ምን ላይ ነን ያለ ነው? ምን ላይ ነን ያለ ነው? የዚች ሴትዮ አይነት ህይወት እንዳይገጥመን ባካችሁ። ከራሴ ጀምሮ እኔ እንጃ፣ እኔም ራሴ የሚመክረኝ ሰው እፈልጋለሁ። የዚች ሴትዮ ህይወት እንዳይገጥመን፣ የዚች ሴትዮ ህይወት እንዳይገጥመን እኔ ፈራሁ ከምር። ገንዘባችንን በአግባቡ ማስቀመጥ አለብን። እንደዚህ ደፋ ቀና ብለን ሰርተን እንደዚህ በአረብ ቤት መከራችንን አይተን፣ አሁን ይሄ ቤት እያጸዳሁ ነው እንግዲህ ልጅ ያለኝ ልጄ ነው እዛ ጋ የተቀመጠው። ቤት እያጸዳሁ ነው። እንደዚህ ደፋ ቀና ብለን አራግፈን ሁሉን ነገር እንትን ብለን እንደገና ረትበን እንደገና ወልውለን ምን ብለን ስንት ነገር ሆነን ነው አበጃጅተን የከፈትነውን ዘግተን አራግፈን በቃ ብዙ ነገር አድርገን ነው። አንዷ ነገር ሳት ካለች እነሱ ደግሞ ለምን ይሉናል። በቃ እነሱም ገንዘባቸውን ከፍለው ስለሆነ እንዲጎልባቸው ስራቸው አይፈልጉም። ከስራቸው ጎደል እንዲል እኛም ደሞዛችን አጉሎ ቢሰጡን ስለማንወድ እነሱም እንደዚያው ማለት ነው። ካልሰራን ደግሞ አይሰጡንም። ስለዚህ መከራችንን አይተን እየሰራን ገንዘባችንን እንደው በአግባቡ እናስቀምጥ። እኔ እንጃ እኔ እንዴት አድርገን እንዴት እንደምናስቀምጠው አላውቅም፣ ግን አላህ እንደው ይለፍል ሲለን ያልፍልናል እንጂ እኔ እንጃ እኔ በሀሳብ ይሄን አድርገዋለሁ ይሄን እንደዚህ አስቀምጠዋለሁ የሚለው ነገር እየተቀመጠ ስላልሆነ በጣም ነው እንትን የሚለው። ዋናው ነገር እህቶቼ እንደዚህ ሰው የሚበላባችሁ ከሌለ ቤተሰብ እንደዚህ የሚያስቸግራችሁ ከሌለ፣ ገንዘብ ስጡኝ እያለ ከእናንተ የሚጠብቅ ቤተሰብ ከሌላችሁ ገንዘባችሁን ቋጥሩ፣ ገንዘባችሁን አስቀምጡ። አገር ስትገቡ ይቸግራል። እዚህ ስደት ሀገር ላይ ሆኖ እንካ በንካ ማለት በኋላ ላይ አገር ስንገባ ብዙ ነገር ነው። ብዙዎቹ እየወደቁ ነው። ሀገር ላይ እየሄዱ እያለቀሱ ነው። ዋናው ነገር ሀገር ላይ ነው። ስደት ላይ ሆነን የኛ ዘና ፈታ ምንም ዋጋ የለንም። ዋናው ነገር ሀገራችን ላይ ነው። በተለይ አንገት ማስገቢያ ይቺ አሁን ገነት የምትባል ይቺ ሴትዮ አሁን ምንድን ነው ዋናው ዓላማዋ? የቤት ኪራይ፣ ቤት ኪራይ በጣም አማሯታል። የቤት ኪራይ ራሱ አልከፈልኩም እያለች ነው። ሚኪ ጋ ገብታ ነው አሁን እንድትረዳ። ቤት ኪራይ በቀላል አይደለም። በአሁን ሰዓት ላይ ከተማ ቦታ ላይ እስከ 10 ሺህ፣ እስከ 20 ሺህ፣ እስከ 15 ሺህ ነው። ቀለል ያለ ቤት እንኳ 3 ሺህ፣ 4 ሺህ፣ 5 ሺህ ነው በወር። ያ ብር ከየት ነው የሚመጣው? ወደ ገጠር ቦታ ራሱ 200፣ 300፣ 500 ነው የምትከፍሉት። ያ ብር ከየት ነው የሚመጣው በወር? ወሩ ደግሞ ቶሎ ነው የሚደርሰው። እና ለአንገታችሁ ማስገቢያ ቤት ስሩ ነው፣ ቤት እንስራ ነው። እንግዲህ ህገ ወጥም ሆነ ህጋዊ አንገታችን ማስገቢያ ሰርተን ሰበቡን ማድረስ አለብን። እኔ ሌላ ምንም አልልም። ሰበቡን ማድረስ አለብን። ህገ ወጥም ሆነ ህጋዊ ማለት ነው። ከዚያም በኋላ የመኖሪያችን ነገር አላህ ያውቅልናል ማለት ነው። እኔ እንጃ፣ እኔ ብቻ ከባድ ነው። ዱንያ ከባድ እና ጠባብ የሆነበት ጊዜ ላይ ነው የደረስነው። ሴት ልጅ የምታስበው ለትዳሯ ምንድን ነው? ሙያ ነበረ ድሮ ድሮ እናቶቻችን ሙያ ነበረ የሚያሳስባቸው። እኛ ግን አሁን የአሁኖቹ ደግሞ የመኖሪያ ቤታችን በቃ የቤት እቃ ቤት ብዙ ነገሮች ቁሳቁሶች ናቸው የሚያሳስቡን እንጂ ሙያ አይደለም የሚያሳስበን። ወንዱ በአንድ ፊት ታድሏል። እንዲያውም ወንዱ ሴቷ አበጃጀችው ቤት ስደት ላይ ሄዳ እሷ ቤት መጥቶ ጥቅልል ብሎ አብሮ ይኖራል ማለት ነው። በቃ 10 ዓመት፣ 20 ዓመት፣ 15 ዓመት እድሜዋን ቅጥል አድርጋ የሰራችው ቤት ውስጥ ወንድ ይዛበት ነው የምትኖረው። ማንኛችንም ብንሆን ያለ ወንድ አንኖርም መቼም፣ ሳናገባ አንኖርም እዛ ቤት ውስጥ ግድ ወንድ ባል ይዘን ነው የምንኖርበት። እንግዲህ የድሮ ባላችንም ከሆነ ሆነ፣ ካልሆነም አዲስ የምናገባው ከሆነ ያው እኛው ቤት መጥቶ ነው የሚጠቃለለው። በቃ ይሄ ነው ህይወት። አያችሁት? በጣም ያሳዝናል የኛ ነገር ግን። እና ለማንኛውም እስኪ እንጠንቀቅ። አንዳንድ ነገሮች ሚዲያ ላይ ስናይ እስኪ እኔ ምን ላይ ነን ብለን ራሳችንን እንፈትሽ። እኔ ራሱ እኔ ምን ላይ ነኝ ብዬ ነው ራሴን የፈተሽኩት። ይችን ሴትዮ ድምፅ ስሰማ ማለት ነው፣ ስታለቅስ ሚዲያ ላይ አሁን እርዱኝ የኢትዮጵያ ሕዝብ እርዳታችሁ ነው የምፈልገው ስትል በጣም ነው እንትን ያልኩት። በቃ ስደት ላይ እንደዚህ ሆነን እሷ አንደኛ እንደዚህ መዳም ቤት ሽንት ቤት አጥባ ምናምን አይመስለኝም። እኔ ሳቃት በሚዲያ ላይ ዘናፈታ ብላ ነው፣ ዘናፈታ ብላ ህይወቷን በቃ። እነዚህ ደግሞ ዘናፈታ የሚሉ ሰዎች የነገን አያስቡ፣ የዛሬን ተደስተው ለነገ ምን እንበላለን አይሉ። እንደዛ ስለሆነ ነው። እኛ መዳም ቤት ያለ ነው ለምን መሰላችሁ? እኛ ያምረን አንበላም። ለቤተሰብ ለተቸገረ ለምን በቃ ራሳችንን አሳልፈን ለሰው ነው የምንሰጠው። ይሄ ነው። ሰው ቤት ተቀምጠን ጥሩ ነገሮችን ሽሮ ሰርቶ በእንጀራ እያመረን፣ እንጀራ በሽሮ ወጥ እያመረን፣ ብዙ ነገሮች እያመሩን፣ ልብስ ራሱ ደህና ልብስ መልበስ እያመረን ሳንለብሰው እየገዛ ነው ሻንጣ እየበሰበሰ ብዙ ነገሮች አሉ ታውቃላችሁ። እንደዛ እየሆንን ያን የመጣን ገንዘብ ግን ለሰው ስንሰጥ ያስደስተናል። እንደኔ ከሆናችሁ ማለት ነው። ለቤተሰብ ስልከው ያስደስተኛል፣ ለተቸገረ ስሰጥ ያስደስተኛል። በቃ ይሄ ነው የኛ ህይወት። ስለዚህ እንደዚህ ስለሆነ መጨረሻችን ይመርልን። በቃ ምንም ማለት አልችልም።